የእስራኤልና የፍልስጤም የጦርነት ሁኔታ፣ የዓለማችን ሁኔታ፣ እንዲሁም እስራኤል ከሊባኖስ ጋር ጦርነት ጀምራለሁ እያለች ነው እና ታሪካዊ ዳራውና እንዴት ነው እነዚህ ህዝቦች አንድ አካባቢ የአንድ ማህበረሰብና አንድ ትውልድ ናቸው ተብሎ የሚታሰብ ግን ጦርነታቸው ከ2000 ዓመት በላይ ቀጥሏል። እንዴት ነው የሚለው እናያለን። ሰው ልንቀጥል።
በጣም ጥሩ። እንዴት ይህንን ርዕሰ ጉዳይ መረጥከው?
ይህን ርዕሰ ጉዳይ የመረጥነው የዓለም አቀፍ ሁኔታውን ስናይ በተለይ የመካከለኛው ምስራቅ ላይ ያለው ነባራዊ ሁኔታ ሁሉንም የዓለም ኮሪደር ወይም የዓለምን ሁኔታ የሚነካ ሆኖ አግኝተነዋል። በተለይ የዓለማችን ታላላቅ የፖለቲካ ዘዋሪ ሀገራት ከእስራኤል ጀርባ እንዳሉ የሚያሳይ ነገር አለ። እስራኤልም ደግሞ ሰሞኑን አይተህ ከሆነ ቤንጃሚን ኔታንያሁ ወይም ቢንያሚን ኔታንያሁ ሐማስን ማጥፋት አለብኝ የሚል ሀሳብ አንስቷል። ሊባኖስ ደግሞ ሂዝቦላ አንድ አዲስ ጦርነት እንደሚፈጠር አረጋግጧል። እስራኤልም እስከ ወዲያኛው አጠፋታለሁ የሚል ሂዝቦላንም ተነስቷል። እዚህ ጀርባ ኢራን አለችበት። የዓለም አቀፍ ሀገራት ይሄ unipolarization ሳይሆን ያለው ነገር አሁን ነባራዊ ሁኔታው bipolarization የሚለው የቻይና እና የሩሲያ ጎራ እንዲሁም የ Western ጎራ እየመጣ በዚህ በመካከለኛው ምስራቅ ላይ ጥቅማቸውን ለማስከበር የሚያደርጉት ፍትጊያ እንደሆነ የሚያሳይ ነባራዊ ሁኔታ ስላለ ያን ለማየት ነው ይህን ርዕስ የመረጥኩትና ኢራንም አለችበት፣ ቻይናና ሩሲያም እዛ ጋ አሉበት፣ እንዲሁም Western የምንለው የአሜሪካ መራሹ ይህ ነገሮች አሉና የመንግስታቱ ድርጅት አንቶኒዮ ጉተሬዝም አለቃው ወደ እስራኤል የሊባኖስን ጦርነት ከጀመረች ከፍተኛ የሆነ ከጋዛ የበለጠ ቀውስ ይመጣል፣ ወደ ሌሎቹም ወደ ሶሪያ ጦርነቱ ይስፋፋል የሚል ስጋትም አለና ይህን እናየው ብዬ ነው ሶልዬ።
በጣም ጥሩ ርዕሰ ጉዳይ ነው የመረጥከው። ታዲያ ከየት እንጀምር?
እንግዲህ የእስራኤልና የፓላስታይን ወይም የፍልስጤም፣ በእኛ ሀገር የፍልስጤም ፍልስጤም ነው የምንለው እና ትንተናው የሚጀምረው እንግዲህ ከ Bible ከመጽሐፍ ቅዱስ እይታ ነው። ከ2000 ዓመት በፊት ጀምሮ ነው እና እዛ ዝም ብለን ነካ ነካ አድርገን አሁን ወዳለው ዋናው ጉዳያችን ወደ ነባራዊ ሁኔታ የጂኦፖለቲክሱና የኢኮኖሚውን ሁኔታ እናያለን። ግን እንደ መነሻ ከጅምሩ ብናይ የተሻለ ይመስለኛል።
በጣም ጥሩ፣ እንጀምረው።
Okay፣ እንግዲህ እስራኤልና ፍልስጤም ወይም ፓላስታይን የሚባለው በጣም በመጽሐፍ ቅዱስ ውስጥ የአይሁድ ሕዝብ ግዛቱ እዚህ መካከለኛው ምስራቅ አካባቢ እንደነበረ ይታወቃል። በተለይም በዓለማችን እጅጉ የስነ ጽሁፍ፣ የፍልስፍና፣ የታሪክ፣ የሃይማኖት መነሻ ነው መካከለኛው ምስራቅ። በጣም የእስልምናም ሆነ የክርስትና ታላቅ የሃይማኖት መነሻ እንዲሁም የፍልስፍና፣ ወደ ግብፅ ስንመጣ የሂሳብ ጂኦሜትሪ፣ እነዚህ ፍልስፍናዎች ሳይንስ የተፈጠሩበት አካባቢ ነው እና ይህ አካባቢ ሮማ Empire ም ይዛው ነበረ። በሮማ Empire ጊዜ አይሁድ በጣም በስነ ጽሁፍ የረቀቀ ሕዝብ ቢሆንም ነገር ግን የራሱን ግዛት ማስከበር ያልቻለ ትንሽ ደካማ የሚባል ሕዝብ ነው በ political እይታ ስናየው። ምክንያቱም የራሱን ግዛት ወደ ባቢሎን ተጉዞ ነበር። አንደኛው፣ ሁለተኛው የቤተ መቅደስ መሰራት እነ ሐሙራቢ ወይም አሞራውያን የሚባሉ ህዝቦች ገዝተውት ነበር። ሮማውያን ገዝተውት ነበር እና ይሄ የአይሁድ ህዝብ የራሱን ግዛት የራሱን አካባቢ ያስነጠቀ ህዝብ ነው እና ቀደምት ነዋሪዎች አንዳንድ ምሁራን የሚሉት ፍልስጤም የሚባል ሀገር እንጂ እስራኤል የሚባል ሀገር የለም ብለው ነው የሚያስቡት። ይሄኛውም የተነሳበት ታላቁ ምክንያት ከሮማ Empire በኋላ አይሁዶች የራሳቸውን ሀሳብ የራሳቸውን ሀገር እንመስርት ብለው ከመነሳት በስተቀር የፍልስጤም ሕዝብ የኖረበት አካባቢ ነው። እናም ወደኛ የመጡት ሀገር የሌለው በፖለቲካ ምክንያት በተባበሩት መንግስታት ድርጅት በአሜሪካ ግፊት ፍላጎት እንጂ እስራኤል የሚባል ሀገር በዓለም ካርታ ላይ የለም ብለው ነው የሚያስቡት። እና እንደ ህዝብ ስናየው የአይሁድ ህዝብ የራሱ ሀገር የሌለው በየትም ዓለም ተበትኖ የነበረ ህዝብ ነው። ግን አይሁዳውያን በኢኮኖሚ በሚዲያ በጣም ጠንካራ የነበሩ ህዝቦች በመሆናቸው በዓለም አቀፍ ከፍተኛ ተጽዕኖ አድርገዋል። በዚህ ምክንያት በተለይ በ1896 ቴዎዶር ሄርዝል የተባለ የጽዮን እንቅስቃሴ ወይንም Zionism movement ጀምሯል። ጋዜጠኛ ነው ይህ ሰው። ይህ ሰው ጋዜጠኛ ነው። ስለዚህ የጽዮናዊ movement ወይም የጽዮናዊ እንቅስቃሴ በ1896 ተጀመረ ማለት ነው። ከዛ የአንደኛው የዓለም ጦርነት ጊዜ እንግሊዝ የቅኝ ግዛት በነበረችበት ጊዜ መካከለኛው ምስራቅ ፍልስጤም ግዛት የምንለው የቅኝ ግዛት በእንግሊዝ ውስጥ ነበር። ይቅርታ፣ የእንግሊዝ ግዛት እንግሊዝ ማስተዳደር ሲያቅታት ወይም የአይሁዶች ከጀርባ ያላቸው እንቅስቃሴና ተጽዕኖ እያየለባት ሲመጣ የባልፎር Declaration የሚል አንድ declaration ይዛ መጥታለች። ይህ በ1917 ነው። ይህ declaration እንግሊዝ ራሷን ማስተዳደር ስላልቻለች ወደ አይሁዶች ወደዛ እንዲመለሱ የመጀመሪያው proposal ወይም እንቅስቃሴ ነበረ። ይህን እንቅስቃሴ ግን ከፍተኛ የሆነ ፍልስጤሞች እንቅስቃሴ በማድረጋቸው ሊሳካላቸው አልቻለም። ስለዚህ ቀጥታ ማስፈር ስላልተቻለ የአይሁድ ባለሀብቶች በጣም በየትኛውም ዓለም ከፍተኛ የሆነ በደህንነትም፣ በፖለቲካም፣ በጋዜጠኝነትም፣ በኢኮኖሚውም የበለጸጉ ስለሆነ በተለይ በዓለማችን የባንክ ታሪክ ውስጥ ሮዝቻይልድ የሚባለው ወይም ቀዩ ጋሻ ወይንም Red Shield የሚባለው ምስጢራዊ ማህበረሰብ ከፍተኛ የሆነ ያው conspiracy theory ላይ ማግኘት እንችላለን። ከፍተኛ የሆነ ተጽዕኖ አለው በዓለማችን ላይ የባንክ ግዛት ላይ ማለት ነው። ስለዚህ እነሱ ባላቸው ተጽዕኖ ምክንያት ወደ West Bank፣ ወደ ኢየሩሳሌም አካባቢ ቦታዎችን፣ ናጌብ በረሃ አካባቢ ቦታዎችን እየገዙ እንዲገቡ ሆነ ማለት ነው። ስለዚህ በግዢ በተለያየ መልኩ ወደ ፍልስጤም መመለስ ጀመሩ ማለት ነው። ከዛ ሀጋና የሚባል አንድ ሚስጥራዊ ድርጅት በማቋቋም በዛ አካባቢ ያለውን ሁኔታ መቆጣጠር ጀመሩ ማለት ነው። ስለዚህ መካከለኛው ምስራቅን የጽዮናዊ እንቅስቃሴ እውን እንዲሆን የበረታ ትግል አደረጉ ማለት ነው። በተለይ የሁለተኛው ዓለም ጦርነት በኋላ ጀርመን ከተሸነፈች በኋላ ከፍተኛ የሆነ የአይሁድ ሕዝብ ሆሎኮስት የምንለው ያው ጀርመኖች አይሁዳዊ ከ6 ሚሊዮን በላይ አይሁድ ተጨፍጭፏል የሚል ሪፖርት አለና የኖረንበርግ ችሎት የሚያሳየው ያ ነገር ነው። እና ይህን እንቅስቃሴ በተደረገ ጊዜ ምን ሆነ? የእስራኤል እንደ ሀገር አንዲት በዓለም ካርታ ላይ እስራኤል የምትባል ሉዓላዊት state እንድትኖር በ1948 የመጀመሪያው ጠቅላይ ሚኒስትር ዴቪድ ቤንጎሪዮን እውን እንዲሆን ተደረገ ማለት ነው። ስለዚህ የእስራኤልና የፍልስጤም ጦርነት ከመጀመሪያው ጀምሮ ግዛትህ ያንተ ነው የኔ ነው የሚል፣ እኔ ነኝ የበላይነት፣ እኔ ነኝ የሀገር ባለቤት የሚል ጉዳይ ስለሆነ ጦርነቱ በጣም አስቸጋሪ ነው። እና ከዛ ጀምሮ ጉዳዩ እስከዚህ ቀጥሎ የስድስቱ ቀን ጦርነት ወይም ዮም ኪፑር የሚባለው ጦርነት ቀጠለ። በዚህ ጦርነት ያው ግብጾች፣ ሶሪያውያን፣ እነ ዮርዳኖስ፣ ሌሎች ሀገራትም የአረብ ሀገራት ተባብረው እስራኤልን ለመውጋት ሞክረዋል። ግን በ6 ቀን ጦርነት ውስጥ ከፍተኛ የሆነ ሞሳድ የስለላ የበላይነት፣ በወታደራዊ የበላይነት ሊያሸንፏቸው ችለዋል። ከዛም አልፎ የሲናይ በረሃንና የጎላን ኮረብታ ከሶሪያ እንዲወሰድና አጠቃላይ ፍልስጤም ያው ራሳቸውን የመከላከል እንጂ state እንዳይኖራቸው አድርጋለች ማለት ነው። እና የእስራኤልና የፍልስጤም ጦርነት በዚህ የቀጠለ ያለ ሁኔታ ነው። ወደ አሁኑ ነባራዊ ሁኔታ ስንመጣ ይህ ጦርነት እኔ እበልጣለሁ፣ እኔ አጠፋለሁ በሚል የሚጠናቀቅ አይመስለኝም። ምክንያቱም እስራኤላውያን ሐማስን ሊያጠፉት ይችላል እንደ ድርጅት፣ ግን በፍልስጤም ህዝብ ነኝ የሚል ህዝብ እስካለ ድረስ እስራኤል የፍልስጤምን ህዝብ እንደ ህዝብ ማጥፋት ወይንም የሐማስን አስተሳሰብ አጠፋለሁ ብሎ ማሰብ የሚቻል አይመስለኝም አሁን ባለንበት ነባራዊ ሁኔታ። ምክንያቱም ሁሉም ሰው የማንነት፣ የግዛት አንድነት፣ ቀደምት ህዝብ እኔ ነኝ የሚል የታሪክ የበላይነት፣ የፖለቲካ የበላይነት፣ የኢኮኖሚ የበላይነት አስተሳሰብ ውስጥ አንድ ህዝብ እኔ እጠፋለሁ ብሎ ማሰብ የሚቻል አይደለም። በመሆኑም እስራኤል ቤንያሚን ኔታንያሁ የአምባገነን አካሄድ እየሄዱ ነው። ሐማስን አጠፋለሁ ብለዋል። እስራኤል አሁን ባለው የወታደራዊ ቁመና እስራኤልን ማነው ፍልስጤምን ወይም ሐማስን ጸጥ ልታደርግ ትችላለች። ነገ ግን ጦርነቱ ዘላቂ ውጊያውን ልታሸንፍ ትችላለች። ጦርነቱ ግን ዘላቂነቱ ይቀጥላል ማለት ነው። በተለይም የመካከለኛው ምስራቅ በሀብት እሺ።
እዚህ ጋር ጥያቄ፣ ሐማስን ማጥፋት ከቻለች ጦርነቱ ሊቆም አይችልም?
ጦርነቱ መቆም አይችልም። ምክንያቱም ለምን መሰለ? የሐማስን ውጊያ ልታስቆም ትችላለች። የሐማስ ድርጅት፣ የሐማስ የፖለቲካ አስተሳሰብ ፍልስጤም በሚባለው የህዝብ ልቦና ውስጥ ሰርጾ ገብቷል። ምክንያቱም አላማቸው ፍልስጤም እስራኤል የምትባል ሀገር አትኖርም፣ ፓላስታይን ወይም ፍልስጤም ነው፣ ይሄ የፍልስጤም ግዛት ነው ብሎ የሚያስብ አብዛኛው የፍልስጤም ህዝብ ነው። ምክንያቱም አረባውያን ራሱ እስራኤል የምትባል ሀገር የለችም ብለው ነው። አንዳንድ ሀገራት officially የተቀበሉት አሉ፣ ያልተቀበሉ ግን አሉ። አብዛኛው ህዝቡ እንደ politically የተቀበሉት አሉ። ነገር ግን ህዝብ state እና country የሚባል አለ። Sociological term ኡ country ማለት አንድ ሀገር political ባይኖርም ወይም አራቱ መሰረታዊ ሀገር የምንለው መሰረታዊ ነገሮች አሉ። ህዝብ፣ መሬት፣ ሉዓላዊነትና government ወይም መንግስት የምንለው አለ። ለምሳሌ ሶማሊያ failed state ነች። Failed state ማለት ሀገረ መንግስት የሌላት ማለት ነው። እንደ ሀገር ግን አለች። ምን አላት? መንግስት ባይኖራትም ህዝብ አለ፣ መሬት አለ፣ sovereignty በዓለም አቀፍ recognized የተደረገ አላት ማለት ነው።
ግን ይቅርታና እዚህ ጋር ወደ ሌላ አጀንዳ እንዳልወስድ።
ወይ ችግር የለም።
ሶማሌ ነው አይደል ያልከው?
ምሳሌ ያመጣሁት።
አዎ፣ ግን ሶማሌ መንግስት እኮ አላት።
ሶማሊያ አሁን ነው ራሱን ለማቋቋም እየሞከረ ያለው። የፌዴራል state የሶማሊያ መንግስት failed state የምትባል ነበረች። አሁን ግን በዚህ 5 ዓመትና 6 ዓመት ውስጥ በመንግስታቱ ድርጅት፣ በአፍሪካ ህብረት ድርጅት እና በኢትዮጵያ የአሚሶም የታምሲ የምንላቸው ተልእኮዎች አሉ፣ ወታደራዊ ተልእኮዎች። በእነዚህ የፌዴራል መንግስቱን ለማቋቋም ጥረት እየተደረገ ነው፣ እንደ መንግስት እንዲኖራት ሶማሊያ። ያ ምን መሰለ ግፊቱ፣ ወደ ሌላ ሄድን እንጂ በቀይ ባህርና በኤደን ባህረ ሰላጤ ውስጥ በህንድ ውቅያኖስ መካከል ከፍተኛ የሆነ ከ11 እስከ 12% የዓለማችን ከመካከለኛው ምስራቅ የሚመጣው የነዳጅ ወይም የኢኮኖሚ መሰረት በዚህ መንገድ ላይ ነው የሚጣለው። ስለዚህ የአፍሪካ ቀንድ እነ ሶማሊያ፣ ጅቡቲ፣ ኤርትራ፣ ኢትዮጵያን ጨምሮ ከፍተኛ የሆነ ጂኦፖለቲክስ ጠቀሜታው ከፍ ያለ ነው። ይህም ማለት የ trade line ኑ ከፍተኛ ስለሆነ ምን ያስፈልገዋል? እና አሜሪካ ወይም የምዕራቡ ዓለም በኢኮኖሚ የበለጸጉት ይህ ቦታ እንደ trade line ኑ የባህር ወንበዴ የሚባል አለ አይደለ? በሱ እንዳይጠቃ ከፍተኛ የሆነ ማረጋጋት ሲያስፈልግ ምን ማድረግ አለባቸው? የሶማሊያን የፖለቲካ stability ማምጣት አለባቸው። የፖለቲካ መረጋጋት የመንግስት እንዲኖር ማድረግ አስፈልጓቸዋል። ምክንያቱም ለ30 ዓመት፣ ለ31 ዓመት ሶማሊያ መንግስት አልነበራትም። ዝም ብሎ እዛም መንግስት ነው እዚህም መንግስት ነው የሚል የሶማሌላንድ፣ ፑንትላንድ፣ ምናምን የሚባለው የሞቃዲሾ መንግስት እየተባለ የአልሻባብ ከአልቃይዳ ክንፍ የሆነ የ Islamic ፍርድ ቤት ህብረት የሚባሉ ነበሩ። እነዚህ ድርጅቶች ወደኋላ ወደ የት ሄዱ? የባህር ውንብድና፣ ከፍተኛ የሆነ የባህር ውንብድና ነበርና የመካከለኛው ምስራቅ አንዱ የፖለቲካ ትኩሳትም እዚህም አለበት። የአፍሪካን ቀንድ ይነካል። አየው፣ የተያያዘ ነው። ምክንያቱም ነዳጅ ከየት ይመጣል? ከመካከለኛው ምስራቅ በቀይ ባህር አድርጎ ያልፋል ማለት ነው። እና እነዚህ ጉዳዮች ከፍተኛ የሆነ የፖለቲካና የኢኮኖሚ ውዝግብ፣ ሽኩቻ ያለበት ነው። ጥቅሙን ለማስከበር የሚደረግ ፉክክር አለ ማለት ነው። ስለዚህ ሶማሊያ እንደ country ነበረች፣ recognized state ነች፣ ማለትም እውቅና ያላት፣ በዓለም አቀፉ የመንግስታቱ ድርጅት ውክልና ያላት፣ ህዝብ ያላት፣ homogeneous የሆነ ህዝብ ማለት ethnic እንኳ የለውም፣ ጎሳ ነው እንጂ ethnic የላትም ሶማሊያ። እና homogeneous የሆነ ህዝብ ነው፣ ህዝብ አላት፣ መሬት አላት። ነገር ግን መንግስት አልነበረም። ምክንያቱም የመሐመድ ዚያድ ባሬ መንግስት በ1990 fail አድርጓል፣ ወድቋል ማለት ነው። Failed እና failed state ነበረች። በዚህ ምክንያት ተበታትነው fragmented የሆኑ fragile የሆኑ state ኦች ነበሩ ማለት ነው። በዚህ ምክንያት የባህር ውንብድናው እንዲቀር፣ የቀይ ባህር የንግድ መስመር እንዳይታወክ ከፍተኛ የሆነ የአሜሪካ እና የምዕራቡ ዓለም የኢኮኖሚ ተጠቃሚነት እንዳይቀርባቸው ይህን መስመር እንደ አይን ብሌናቸው ይጠብቁታል ማለት ነው። እና የመካከለኛው ምስራቅም ሌላኛው ትልቁ የእስራኤልና የፍልስጤም ጦርነት እንዳይቆም ምክንያት የሚሆነው የአሜሪካ በስተጀርባ መኖር ነው። ለምሳሌ ከፍተኛ የሆነ እስራኤል አሁን humanitarian በሰብአዊነት አሜሪካ የታወቀች ነች አይደል? በሰብአዊነት እጅግ የታወቀች ሀገር ሁና ግን ጋዛ ላይ ያ ሁሉ መጨፍጨፍ ሲካሄድ፣ ያ ሁሉ ህዝብ ሲያልቅ፣ በስደተኛ መጠለያ ሳይቀር ሰዎች ሲያልቁ አሜሪካ ምንም ያለችው የለም። ምክንያቱም ለእስራኤል ድጋፍ ታደርጋለች። ይሄኛው ሌላ ከጀርባው ሌላ ምክንያት አለው። የአሜሪካን ፖለቲካ የአይሁድ ማህበረሰብ ከፍተኛ የሆነ ተጽዕኖ ያደርግበታል። ምክንያቱም አሜሪካ የራሷ የሆነ ዜጋ የላትም። አብዛኛው ከውጭ የመጣ ነው። አብዛኛው ከየትም ቦታ የመጣ ግን አሜሪካ ነኝ ብሎ የሚያስብ ነው። More ደግሞ ፖለቲካውና ኢኮኖሚውን የሚዘውሩት አይሁዳውያን ናቸው፣ ነጭ አይሁዳውያን የሚባሉት። እነዚህ ደግሞ የእስራኤልን state እንደ state የመቆም ፍላጎት አላቸው ማለት ነው። እና አሜሪካ አብዛኛው ዝርያ አላቸው፣ ከአይሁድ ዝርያ ስላላቸው እስራኤል እንድትቆም ይፈልጋል። ሌላ ደግሞ ሳሙኤል ፒ ሃንቲንግተን ነው። ሳሙኤል ሃንቲንግተን የሚባል አንድ የ political science ምሁር አለ። እሱ ምንድነው የሚለው? የምዕራቡን ዴሞክራሲ የሚቃወም፣ የሚያንገዳግደው፣ ሊበራሊዝምን የሚጥለው Islamic movement ነው ብሎ ይነሳል። Islamism ነው ብሎ ይነሳል። እና የ Islamic movement፣ የእስላም ባህል culture መነሳት የምዕራቡን ዓለም የዴሞክራሲ እንቅፋት ነው ብሎ ያስባል። በተለይ የመካከለኛው ምስራቅ የሚነሳው የእስላም movement ምን ያደርገዋል? የምዕራቡን ፍልስፍና፣ የዴሞክራሲ፣ የሊበራሊዝም እንቅስቃሴ እንቅፋት ይሆንበታል ብሎ ያስባል። እና በ political scientist ኦቻቸው ሳይቀር የመካከለኛው ምስራቅን የእስላም እንቅስቃሴና እንትን እንደ ዴሞክራሲ መስፋፋት ይፈሩታል። ምክንያቱም cultural imperialism ስላለ ማለት ነው። Globalization cultural imperialism ነው አንዱ። Economical imperialism ብቻ አይደለም፣ political imperialism ብቻ አይደለም፣ cultural imperialism ይፈልጋል። ምክንያቱም ፊልሞቻቸው፣ የማስታወቂያ ድርጅቶቻቸው፣ የንግድ ተቋሞቻቸው በዛ አካባቢ ሄዶ ልብሶቻቸውን፣ ፋሽን እንቅስቃሴያቸውን፣ የሚዲያቸውን፣ የባህላቸውን አስተሳሰብ ወደዛ እንዲያሰርጹ ይፈልጋሉ። ይህን የባህል ኢምፔሪያሊዝም ወይም የባህል መስፋፋት ሊገታ የሚችለው የእስልምና አስተሳሰብ ነው ብለው ያስባሉ። እና ከዚህም ከባህልም መስፋፋት አንጻር እስራኤል አንዷ የምዕራቡ የሚዛን ማስጠበቂያ መንገድ ነች ማለት ነው። እና አሜሪካ ከእስራኤል ሁልጊዜም ምንጊዜም ሁልጊዜም ከእስራኤል ጀርባ ነው የምትቆመው። እስራኤልም እንድትመሰረት ትልቁን ሚና የተጫወተችው አሜሪካ ነች። ግልጽ ስለሆነ በ1948 የ United Nation ም አምስቱ veto power የሚባሉት፣ እንግዲህ የቱርክ ፕሬዚዳንት አንድ ወቅት ምን አሉ? ዓለምን እንዴት ነው አምስት ሰው የሚመራው ወይም አምስት ሀገራት እንዴት ይመራል ነው ብለው የሚቃወሙት፣ ረሲብ ጣሂር ኤርዶሃን ማለት ነው። እና እኒህ ሰው አምስት እንዴት ዓለምን ሊመራ ይችላል ይላሉ። አምስቱ veto power እነ ቻይና፣ አሜሪካ፣ ሩሲያ እና ፈረንሳይ፣ ብሪታንያ የምንላቸው እና ሁልጊዜም የምትደመጠው የአሜሪካ የበላይነት ነው። እና እስራኤል state ነቷ ሀገረ መንግስቷ የቆመው በአሜሪካ ድጋፍ ነው። ልክ ፉክክሩን የምርጫ ፉክክር ሰሞኑ አይታችሁ ከሆነ ከትላንት ወዲያ የባይደን ድክመት ነው ዩክሬንን በሩሲያ እንድትወረር ያደረገው ብሎ ያስባል እንትና ትራምፕ። እና ይህን ለምርጫ ፉክክር ያደርገዋል። የሐማስ ጉልበት ኑሮ ራሱ ሐማስ ጉልበት ኑሮት እስራኤልን እንዲያጠቃ ያደረገው የባይደን ያስተዳደር ችግር ነው ብሎ እስከዚህ ድረስ ደርሰዋል። አየህ፣ እና ነገሮች ምንድነው? አንደኛው የ economical hegemony የምጣኔ ሀብት የበላይነት ወይም domination የምንለው አሜሪካ ማስቀጠል ትፈልጋለች። ሁለተኛ የ political hegemony political domination ኣቸውን የበላይነት እንዲቀጥል ይፈልጋሉ በመካከለኛው ምስራቅ። የነዳጅ ዋጋ ደግሞ በራሷ በአሜሪካ ውድድር እንዲቀጥል ይፈልጋሉ። እና የሐማስና የእስራኤል ጦርነት ወይም የፍልስጤምና ሐማስ እንደ አንድ ድርጅት ነው፣ ግን ህዝባዊ ጦርነት አለው። አሁን ይሄኛው የፖለቲካ ድርጅቶች ብቻ አይደለም፣ political war ብቻ ሳይሆን ይሄኛው ህዝባዊ ጦርነትም አለው። እኛ ፍልስጤም ነን በሚሉና እስራኤል እንደ ሀገር መቆም ያለባት እኛ የቀደምት የአያቶቻችን ተወላጆች ነን፣ origin ኣችን እዚህ ነው ብለው የሚያስቡ የማህበረሰብ ክፍሎች ጦርነት ነው። እና ውጊያው ቤንጃሚን ኔታንያሁ ሊጨርሰው ይችላል። ጦርነቱ ግን አሁንም በሌላ ስንት ሀገር ሽጧል። በሌላ ድርጅትም በሌላ አስተሳሰብም ይቀጥላል። ቤንያሚን ኔታንያሁም ነገ ሲሞት ሌላኛው ይቀጥላል ማለት ነው። እና እሺ።
እዚህ ጋር ግን አንድ ጥያቄ። ምናልባት ትራምፕ በሚቀጥለው ምርጫ ወደ ስልጣን ቢመጣ በፍልስጤምና እስራኤል መካከል ያለው ጦርነት ላይ ተጽዕኖ ያሳድራል?
ጦርነቱ አይቆምም። እስራኤል ግን እንድታሸንፍ ያደርጋታል። አሁን ጦርነት ስንል መዋጋት ብቻ አይደለም፣ የጥይት ድምፅ መኖር ብቻ አይደለም። Silent war የሚባል አለ፣ proxy war የሚባል አለ። ከጀርባ በእጅ አዙር ጦርነት፣ ድምፅ አልባ ጦርነት የምንላቸው አሉ። ምክንያቱም ፍልስጤም እንደ ሀገር እውቅና ተሰጥቷት ሀገር ነች ተብላ ካልተቋቋመች፣ ህዝቡ የፍልስጤም ህዝብ እውቅና ተሰጥቶት የራስህ ሀገረ መንግስት የራስህ nationalism ብሔራዊ ስሜት ኑሮት የራሱን ባንዲራ አላቸው። በመንግስታቱ ድርጅት እንደ ውክልና አላቸው። ግን state ቷ እውቅና ተሰጥቷት ራሷን የቻለ ፍልስጤም የተባለ ሀገር ካልተመሰረተ በስተቀር እንደ ሀገር መቀጠል እንደ ጦርነቱ ይቀጥላል፣ የሚቆም አይደለም።
ስለዚህ እዚህ ጋር አንዳንድ ወገኖች ፍልስጤም ራሷ እንደ ሀገር ብትመሰረት ለእስራኤል ምንድን ነው ያለው ችግር? እስራኤል እንደ ሀገር አለች፣ ፍልስጤም ግን ገና እውቅና አላገኘችም። ስለዚህ ፍልስጤም እንደ ሀገር ብትመሰረት የቀጠናው ሰላም ይሰፍናል የሚል ነገር አላቸው። ይሄ መፍትሄ ሊሆን አይችልም?
እንደ ሀገር የማትመሰረትበት ሌላኛው ምክንያት አንደኛው የመሬት ጥያቄ ይነሳል። ለምሳሌ የእስራኤል የሩሲያ ማን ነው የኢየሩሳሌም ጥያቄ። ኢየሩሳሌም አሁን ያለችው በሁለት ተከፍላ ነው። እንዲያውም ትራምፕ የአሜሪካን ኤምባሲ ከቴልአቪቭ ወደ የት አዙሮታል? ወደ ኢየሩሳሌም አዙሮታል። አሁን የፍልስጤም እንደ ሀገር ብትመሰረት ሌላ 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 መልኩን የሚቀይር ጦርነት ይመጣል። ያ ማለት ምንድን ነው? ኢየሩሳሌምን ልውሰድ ይላሉ። ጥያቄያቸው ኢየሩሳሌም ከመካ ከመዲና ቀጥሎ ሶስተኛ ከተማ ነች። ሃይማኖታዊ እንድምታ አለው አየህ። እና ሙስሊሞች ፍልስጤሞች ሙስሊሞች ናቸው። ሶስተኛዋ ቅዱስ ከተማ ኢየሩሳሌም ነች። ይቺ ከተማ ደግሞ የእኛ ነች ይላሉ። አይሁዶች ደግሞ የአያቶቻችን እርስት የመጀመሪያ origin ኣችን ይሄ ነው፣ ኢየሩሳሌም ነች ነው።
እና ይህ አይነት ችግር ያመጣል። መፍትሄው ሊሆን የሚችለው ይሄኛው የፖለቲካ እይታ ፍልስጤምም አንተ ብቻ አይደለህም፣ እስራኤልም እናንተ ነዋሪ አይደላችሁም ሳይሉ ምን ማድረግ አለባቸው? በስምምነት የፌዴራሊዝም አስተሳሰብ አምጥተው ፍልስጤምም autonomous state፣ በአንድ ሀገር ውስጥ autonomous state የሚባል አለ። ልክ እንደ ስዊዘርላንድ ሀገር የፌዴራሊዝም አስተሳሰብ አምጥተው እስራኤልም ፍልስጤምም በዛ የጋርዮሽ አኗኗር በአንድ ጥላ ስር መኖር ካልቻሉ ጦርነቱ ይቀጥላል ብዬ ነው የማስበው። ይሄ የእኔ እይታ ነው። ፌዴራሊዝም የምንለው ምንድነው? Coming together እና holding together አለ። እነሱ የጋራ ሃይማኖት የግል ያደረጉና ፍልስጤምና እስራኤል እንደ state በጋራ የመኖር፣ በጋራ አንድ ባንዲራ፣ አንድ state ኑሯቸው በዛ መኖር ካልቻሉ ጦርነቱ ይቀጥላል። አሁንም ሌላ ሺህ ህዝብ ያልቃል። ሌላ ደግሞ እስራኤል አቅሟ እስካለ ድረስ ጭፍጨፋ ታመጣለች። የፍልስጤም ህዝብ መተኮሱን በሌላ መልኩ በጉሬላም በአሸባሪነት በሚሉት እነሱ መዋጋታቸው አይቀርም። ጦርነቱ ይቀጥላል ማለት ነው። ስለዚህ በእኔ እይታ አንዱ አንዱን ሳይገፋ ተስማምተን እንኑር ብለው ፍልስጤም እስራኤል ወይም ፍልስጤም ፓለስታይን እስራኤል የሚል አዲስ state ፈጥረው በፌዴራሊዝም በ autonomous በማድረግ ቢፈጥሩት የተሻለ ጦርነት ቆሞ የፍልስጤምና በተለይ የፍልስጤም ህዝብ ሰቆቃ ሊቆም ይችላል ብዬ የኔ ሀሳብ ይመስለኛል።
ይሄ የአንተ ሀሳብ ግን መሬት ላይ ወርዶ መፈጸም የሚችል ይመስላል?
ይመስለኛል። ለምን ዋናው የ political elite ኡ መስማማት ነው። በእርግጥ ከጀርባው ሌሎች ጥቅማ ጥቅም አሉ። የእስራኤልና የፍልስጤም ህዝብ እንኳ ተስማምቶ አንድ ሀገር እናቆማለን ቢል የሌሎች ሀገራት ፍላጎት አለ። ገብቶሃል? የሌሎች ሀገራት ፍላጎትን ወደ ጎን ብለው ማቋቋም፣ ተጽዕኖውን፣ ችግሩን ተቋቁሞ እኛ ጦርነት ይብቃን፣ እስከ መቼ ለትውልድ ጦርነት እናወርሳለን ብለው ተስማምተው ካላስቆሙት በስተቀር አሁንም ይቀጥላል። እስልምና ideology ወደ ምዕራቡ ዓለም እንዳይስፋፋ ይፈለጋል። የምዕራቡ ዓለም ደግሞ በመካከለኛው ምስራቅ የኢኮኖሚ ፍላጎቱ ከፍ እንዲል፣ የባህል መስፋፋቱ እንዲስፋፋ፣ ምክንያቱም በየትም ዓለም ሄደው በርገር እንዲበሉ ይፈልጋሉ። አየህ፣ በየትም ዓለም ሄደው ነፃነት እንዲሰማቸው ያለባበስ፣ ያረማመድ፣ ያነጋገር፣ አየህ፣ እነዚህን ይፈልጉታል ምዕራባውያን። ስለዚህ በመካከለኛው ምስራቅ በየትኛውም ቦታ ገብቶ አንድ አሜሪካዊ ደረቱን ነፍቶ በእንግሊዝኛ ተናግሮ በርገር ስጡኝ፣ ፒዛ አምጡ ብሎ በልቶ መውጣት ይፈልጋል። የአረብን ባህል ምግብ ተጨናንቆ መብላት አይፈልግም። እና የኢኮኖሚ መስፋፋት፣ የባህል መስፋፋት በዛ አካባቢ ይፈልጉታል። እና ይህም ፍላጎት ግን የጋራ ህዝብ የቆየ ታሪክ አለው እኮ። በእስልምናም ይሁን ክርስትናም ይሁን አንድ የሚያደርጋቸው የጋራ የሆነ ታሪክ አላቸው። አንድ የሆነ የጋራ መሬት አላቸው በታሪክ፣ በ Bible ም በቁርአንም ብናየው። ስለዚህ ያን የቀደመ ታሪካቸውን ወደ አንድ አምጥተው የጋራ ፍላጎታቸውን በአንድ አድርገው ልዩነታቸውን ደግሞ እንደ ውበት አይተው በዛ መስማማት ካልቻሉ ጦርነቱ ቀጣይ ነው። ውጊያው አሁን ይቆማል፣ ቀጣይ ደግሞ ያገረሻል፣ ቀጣዩ ትውልድ ያገረሻል እና ከ2000 ዓመት ወደ 3000 ዓመት እየሄደ ነው። አየህ፣ ይህ ሁሉ ጦርነት ይቀጥላል። የእስራኤል ህዝብም በሰቀቀን መኖር የለበትም። ሁልጊዜ ስለላ፣ ሁልጊዜ ወታደራዊ ቁመና፣ የ national service የሚባል አላቸው እነሱ ከ12ኛ ክፍል ጀምሮ ብሔራዊ አገልግሎት፣ ወታደራዊ፣ ሁልጊዜም ወታደራዊ አገልግሎት ይሰጣሉ ዜጎቻቸው። ለምን? ስጋት ስላለ ነው ከጀርባው። ምዕራቡን የአረቡን ዓለም ፈርተው ነው የሚኖሩት። ስለዚህ ያ ነገር እንዲቆም፣ public fear ወይም የ public anxiety የምንለው እንዲቀር ምን ያስፈልጋል? ፖለቲከኞች፣ elite ኦች ተስማምተው ልክ አሜሪካ ሰሜኑና ደቡቡ ብሎ የራሱን የሆነ ፌዴራሊዝም፣ territorial federalism መስርቶ እንደሚኖረው ሁሉ ፍልስጤምና እስራኤል የዛ አይነት ቢያካሂዱ ዘላቂ የጦርነት ለትውልድ የማይተላለፍ ጦርነት ያስቆማሉ ብዬ አስባለሁ በእኔ እይታ።
በጣም ጥሩ ነገር ነው ያነሳው። ግን በሁለቱም ጎራ የተሰለፈ ሃይማኖተኛ ህዝብ አለ።
እውነት ነው።
ይሄ ህዝብ እያለ እንዴት ነገሮችን ማርገብ ይቻላል?
እንዴት መሰለ፣ አሁን የሃይማኖት አባቶች ሁሌም ሰላም ነው የሚሰብኩት። እስልምናም ሰላም ነው የሚሰብከው፣ ክርስትናም ሰላም ነው የሚሰብከው፣ አይሁድም ሰላም ነው የሚሰብከው። ማንም ሰው መጀመሪያ ሰውን ማስቀደም አለበት ብለው ማስተማር አለባቸው የሃይማኖት ሊቃውንት። የፍልስጤም የሃይማኖት ሊቃውንትም የአይሁድ እና የክርስቲያን የእስራኤል ሊቃውንትም ምን ማስተማር አለባቸው? ዘላቂ የሆነ የጦርነት ማቆም፣ እግዚአብሔር ወይም አላህ ሲፈጥረን ሰው ብሎ ነው የፈጠረን፣ ፍልስጤም ወይም እስራኤል ብሎ አይደለም። ክርስትና፣ አይሁድ ወይም እስልምና ብለን የእግዚአብሔርን የሰውነት የእግዚአብሔርን ህንፃ ማፍረስ የለብንም። እስልምናም እንደ እስልምናው፣ ክርስቲያኑም እንደ ክርስቲያኑ፣ አይሁዱም እንደ አይሁዱ መኖር አለበት። አገራችን መሬታችን አትጠበንም፣ ተስማምተን ከኖርን ፍቅር ካለ መስማማት እንችላለን ብለው ማስተማር አለባቸው። Elite ኡ ያልኩ እኮ religion elite አለ፣ political elite አለ፣ economical elite አለ። አየህ፣ እነዚህ elite ኦች ከተስማሙ ህዝቡ ይቀበላል። ምክንያቱም ምስኪን ምንም የማያውቀው ህፃን ነው የሚጨፈጨፈው። ምስኪን ምንም የማታውቀው እናት ነች በእስራኤል አውሮፕላን የሚደበደቡት፣ ምንም የማያውቀው ምስኪኖች ነው። እና የነዛን እናቶች፣ የነዛን ህፃናት፣ የነዛን ወጣቶች መርገፍ ሊያስቆም የሚችል፣ እስራኤልም እኮ በሰላም አትተኛም። ምናልባት በወታደራዊ ቁመናዋ ፍልስጤምን ልትደበድብ ትችላለች፣ ግን ሰላም አያድርም። የሐማስ ሮኬት አለ። አየህ፣ ሁሌ የ alarm ጩኸት፣ ሁሌ ችግር መጣ ብሎ ማስጮህ፣ ይሄ በጣም ሰላም ይነሳል። እና ምን ማድረግ አለባቸው? ያን የሃይማኖት ሊቃውንቶች ስምምነት መፍጠር አለባቸው። ልክ እንደ በአሜሪካ ውስጥ ማየት ይቻላል እኮ፣ አሜሪካ፣ አውሮፓ ውስጥ እኮ ፕሮቴስታንቲዝምን፣ ካቶሊሲዝምን፣ እስልምናም ይኖራል እኮ፣ ማንኛውም ሃይማኖት ይኖራል። እምነት የሌለው እንኳ እየኖረ አይደል? አሜሪካ ውስጥ ሃይማኖት የሌለው እኮ አለ። እምነት የሌለው ሳይሆን ሃይማኖት የሌለው እየኖረ ነው። ይሄ pagan የምንለው። ሌላውን ተው፣ ከተፈጥሮ ውጭ የሆነ በስነ ፍጥረት ውስጥ ወይንም በስነ ሰብ ፍልስፍና ውስጥ የሌለ ግንኙነት ሁሉ በአሜሪካ ውስጥ ይፈቀዳል አይደለም? ስለዚህ ያ ነገር ወደ ፍልስጤምና እስራኤል ወይም ወደ ሌላ ሀገራት ይሄ አስተሳሰብ መምጣት አለበት። መቻቻል፣ መከባበር፣ መፈቃቀር መምጣት አለበት። ያን አስተሳሰብ ከመጣ የዓለም ሰላምም ይረጋጋል ማለት ነው። መካከለኛው ምስራቅ ብዙ ነገሮች ይነካል። ነዳጅ እዛ ጦርነት ሲነሳ ነዳጅ ሲወደድ እኛንም ይነካናል። የስንዴ የምግብ አቅርቦት፣ የዩክሬንና የሩሲያ ጦርነት በተነሳ ጊዜ ግብፅ ሙሉ በሙሉ የምግብ ውድነት ነው፣ የምግብ ንረት ነው የገጠማት። ለምን? ከዩክሬን ስንዴ ስለሚገባ። ኢትዮጵያንም ነክቷታል። እና ይሄ ነገሮች እንዲስተካከሉ የ political elite ኡም በተለይ የሃይማኖት አባቶች፣ ህዝብ የሚሰማቸው የሃይማኖት ሰዎች ነው። ፖለቲከኞች ቢስማሙ ህዝቡም ነገ አንድ ነውጠኛ ሊኖር ስለሚችል ከቤተሰብ ጀምሮ political socialization የሚባል አለ አይደለም? ይሄ political socialization ማለት ሶል አንተ ልጅህን ስታሳድግ ኢትዮጵያ ኢትዮጵያ ብለህ ስታሳድግ ኢትዮጵያዊ ሆኖ ነው የሚያድገው። ሌላ ግን አይ እኔ እናንተ እኮ እንደዚህ አይነት A ነን ወይም B ነን፣ A እና B ይለያሉ ብለህ ስታስተምረው እኔ A ነኝ አንተ ደግሞ B ነህ ብሎ መለየት ያመጣል። ግን አንድ በፊደል ገበታ ውስጥ 26 ፊደላት አሉ ወይም 33 ፊደላት አሉ። እነዚህ ግን የፊደል ገበታ ናቸው። የፊደል ገበታ አንድ ጥላ ነው፣ ዋርካ ነው፣ መኖሪያችን መስተሳሰሪያችን ነው ብለህ ስታስተምረው ግን ኦ እኔ የፊደል ገበታ ነኝ፣ በፊደል ገበታዬ ውስጥ ግን 33 ፊደል አለ፣ 26 ፊደል አለ። ስለዚህ አንድነቴ የፊደል ገበታው ነው። በአንድነቴ ውስጥ ግን A የሚባል ወይም B የሚባል ልዩነት አለኝ ብሎ ማስተማር መቻል አለባቸው ነው። አይ አንድ ሳይባል 100 አይኖርም። 100 ለማለት አንድ መኖር አለበት።
አንድነቷን የሚይዝ ግን በአንድ ጥላ ውስጥ ምን አለው? ሁለት፣ ሶስት ወይም ዜሮ የምንለው ስብስብ አለ፣ አየህ፣ አንድ ሊያደርገው የሚችል። ስለዚህ ህዝብም ፍልስጤምና እስራኤል መሬቱ አንድ ነው፣ የጋራ ህዝባቸው የጋራ ነው። ህዝቡም በትውልድ በዘር ሀረጉ ተመሳሳይ ነው። ሃይማኖት ለይቶታል፣ ፖለቲካ ለይቶታል፣ ጥቅም ሊለየው ይችላል። ያን ጥቅምና ያን የፖለቲካና የሃይማኖት ግን አንድ ነገር ሊኖረን ይችላል። ሃይማኖት ሁለት ነው፣ ፖለቲካ ሶስት ነው፣ ኢኮኖሚያዊ ጥቅም አራት ነው እያሉ ግን እነዚህ ነገሮች በአንድ ጥላ ውስጥ፣ በአንድ ማዕቀፍ ውስጥ፣ በአንድ የፊደል ገበታ ወይንም በአንድ ዋርካ ጥላ ስር መኖር አለበት ብለው ማስተማር አለባቸው ብዬ ነው የማስበው እኔ።